ጠፍቶ የነበረው የድርሰቴ ጉዳይ ከአበራ ለማ። አንድ ቀን የፌስቡክ ወዳጄ አቶ ተስፋዬ ገብሬ አንድ ዘመን ላይ ጠፍቶብኝ የነበረ የወጣትነት ዘመን የመጀመሪያ የረዥም ልብ ወለድ ሙከራ ሥራዬን ርዕስ ስም የፌስቡክ ተደራሲያኑን ጠየቀም። ትክክለኛውን መልስ የመለሰም መለሰ፣ ያልመለሰም የበኩሉን ሞከረም። ግና ጉዳዩ በዚህ አልተቋጨም። ጋሼስ ጠፍቶብህ ስለነበረው የመጽሐፍ ረቂቅ ጉዳይ የምትለን ነገር ቢኖር ሲል ትሑት በሆነው የዘወትር አቀራረቡ እጅግ ተጠግቶኝ ኮረኮረኝ። ያልጠበቅኩት የወዳጅ ዘመድ ጥያቄ ሆኖብኝ ምላሹ ላይ ሽቅብ ቁልቁል ስልውዬ ባድርበትም ዝም አይባል ነገር ሆኖብኝ እንደሚከተለው መለስኩለት። እንግዲህ ተወገይ ጋር አብራችሁኝ አዝግሙ፣ ዕድሜ ለተንኳሹ ተስፋዬ ገብሬ እያላችሁ። ለመቃብር በቃ የተሰኘውን የወጣትነት ዘመኔን ረዥም ልብ ወለድ ስጽፍ እንደ ሀገራችን ዘመን አቆጣጠር በ1962 ዓመተ ምህረት የ10ኛ ክፍል ተማሪ ነበርኩ። በዚህ ዓመት የሁለተኛ ደረጃ ትምህርቴን እማርበት ከነበረው የወሊሶው የደጃዝማች ገረሱ ዱኬ ሁለተኛ ደረጃ ትምህርት ቤት በሰኔ ወር ላይ ትምህርት ቤት ሲዘጋ እኛ በሸገር ሬዲዮ ጨዋታ የእንግዳ ወጊ ላይ ያነሷቸውና ያንን ጦሰኛ ሸራ ጫማ የገዙልኝ ደግ አጎቴ አባባ በቀለ ደግፌ ዘንድ ሄድኩኝ። ታዲያ ድፍን ክረምቱን ምን ልስራ? እምብዛም በማላውቀው ሸገር ውስጥ ምን እየሠራሁ ሁለት ድፍን ወራትን ላሳልፍ እያልኩ አወጣሁ አወረድኩና አንድ ውሳኔ ላይ ደረስኩ። ሞክሬው የማላውቀውን ረዥም ልብ ወለድ ድርሰት መጻፍ። አሁን ይህን መሰል ሥራ እንድሠራ ያነሳሳኝ በቂ ምክንያት ነበረኝ። በወቅቱ ከሰላሌ አውራጃ ወደ ጨቦና ጉራጌ አውራጃ ኮሾሮ ቆሎና በሶ ሰንቆ ሄዶ መማር ቀላልና አልጋ ባልጋ ጉዳይ አልነበረም በዘመኑ። ብዙዎቻችን ከዝቅተኛው የመደብ ክፍል የወጣን የድሆች ልጆች በመሆናችን ተቸግረን ነበር የምንማረው። የራሴንም ሆነ የብጤዎቼን የነገውን ሰው ለመሆን መፍጨርጨር እያስተዋልኩ እቆዝም ነበረም። እናም ያ ለመቃብር በቃ የተሰኘ ድርሰቴን ይህንን ገጠመኝና ተዛማጅ የወጣትነት ሕይወቴን ያካተተ ጭብጥ ይዞ 2 ወር ሙሉ በጀማሪ ብዕር ታርሶ መስከረም ሲጠባ የተጠናቀቀ ነበር። የተጣራው ረቂቅ በደብተር ሉክ 180 ገጽ ሆነም። ድርሰቱን በርትቼ ከፍጻሜ እንዳደርሰው በሞራል ያበረታቱኝና በቁሳቁስ የረዱኝ ክረምቱን አብሬያቸው ያሳለፍኳቸው አጎቴ አባ በቀለ ነበሩ። እኚህ ሰው ከልጅነቴ ጀምሮ በሥነ ጽሑፍ ቤተኝነት እንድገፋበት መጽሐፍት፣ መጽሔቶችንና ጋዜጦችን እየገዙ በእጅጉ ያስነብቡኝ የነበሩ ንቁ አባት ነበሩ። ስመ ጥሩ መምህሬ ጋሼ ወንድሙ ተጫኔ። ትምህርት ቤት ሲከፈት ወደ ወሊሶ ተመልሼ ይህንን ረቂቅ እጅግ ለማከብራቸውና ለምወዳቸው የሁለተኛ ደረጃ ትምህርት ቤት የአማርኛ ቋንቋ መምህሬ ለጋሼ ወንድሙ ተጫኔ እንዲመለከቱልኝ ሰጠኋቸው። ጊዜያቸውን ወስደው አርመውና አስተካክለው ከብሩህ ተስፋ ጋር መለሱልኝ። ይህን የታረመውን ረቂቅ እንደገና አርቅቄ ስጨርስ ትምህርት ቤት ለገና ሲዘጋ ትልቅ ደራሲ እንዲያይልኝ ወደ አዲስ አበባ በረርኩኝ። በአጋጣሚ የዝነኛውን ደራሲ የጋሽ ዳኛቸው ወርቁን ቢሮ የሚያመላክተኝ ሰው አገኘሁ። ሳላቅማማ ሰተት ብዬ ቢሮው ሄድኩና የድርሰቴን ረቂቅ አይቶ አስተያየት እንዲሰጠኝ ለመንኩት። ጋሽ ዳኛቸው አንዳችም አይነት ሰበባ ሰበብና ጣጣ ሳያመጣም ሌሎች አንዳንድ ጉምቶዎች በዘመናቸው ሲያደርጉ እንደነበሩት ንፉግነት ሳይሆን በደስታ እንደሚፈጽምልኝና በ15ኛው ቀን ተመልሼ እንድወስድ ነግሮኝ ተለያየን። ቀኔን ቆጥሬ ስሄድ በቃሉ ተዘጋጅቶ ጠበቀኝ። ብርቱ የአጻጻፍ ቴክኒክ ትምህርቶችን አክሎ የድርሰቴን ደካማና ጠንካራ ጎን በዝርዝር በልቶ አስረዳኝ። ከሁሉም በላይ የወደፊቱን የደራሲነት ዕጣ ፈንታዬን ለመወሰን በተደጋጋሚ የመጻጻፍና የመለማመድ ሙከራ ላይ እንዳተኩርና መጨረሻም ላይ ልገራ የሚያስችለኝ ብሩህ ተስፋ እንዳለኝ የጠቆመኝ ጉዳይ ውስጤ ነፍስ ዘርቶ ቀርቷል። ከዚህ በኋላ የዚህ ረቂቅ ድርሰት መጨረሻ ምን ሆነም? ወደ ተስፋዬ ገብሬ አብይ ጥያቄ እናመራለን። ወደ የዚህ ድርሰት ረቂቅ እንዴት ጠፋም? ኮትኳቹ አጎቴ አባባ በቀለ ደግፌ በ1964 ዓ.ም. የ12ኛ ክፍል ተማሪ ያለሁ ማትሪክን ወስጄ እኛው እወዳቸው የነበሩ አጎቴ አባባ በቀለ ዘንድ በፈረንሳይ ለጋሲዮን የክረምቱን ወራት ለማሳለፍ ወደ ሸገር አቀናሁ። አባባ በቀለ የጥንቶቹን ደራሲያን የነ ጸሐፌ ትእዛዝ ህሩይ ወልደ ሥላሴን፣ የነ ክቡር ዶክተር ከበደ ሚካኤልን፣ የነ ቢትወደድ መኮንን እንዳልካቸውን፣ የነ አቤ ጉበኛን፣ የነ መንግሥቱ ገዳሙን፣ የነ ታደሰ ሊበንና የሌሎችንም መጽሐፍት እየገዙልኝ በሥነ ጽሑፍ ፍቅር ስር እንድወድቅ ያተጉኝ ንቁ አሳዳጊ ነበሩ። እናም እሳቸው ዘንድ ዘና እያልኩ ከአንደኛ ደረጃ ትምህርት ቤት ጀምሮ አብሮ አደጌና የልብ ጓደኛዬ ከሆነውና እናቱና እህቶቹ በፈረንሳይ ለጋሲዮን ይኖሩ ከነበሩት የፍቼ ልጅ ከአያሌው ማሞ ጋራም በመዝናናት ላይ ሳለሁ አንድ አስደሳች ዜና ሰማሁ። እኔና አያሌው ማሞ በ1959 ዓ.ም. ከፍቼ ወደ አዲስ አበባ መጥተን በእኚህ አጎቴ አማካኝነት በፈረንሳይ ለጋሲዮን ኬላው አጠገብ ከሚገኝ ዝነኛ ጠጅ ቤት ፋንታ ተጋበዝን። የኅብረት ትርኢትም ቴሌቪዥን ለመጀመሪያ ጊዜ ያየነው ያን ምሽት ነበረም። አያሌው እዚያች የሸራ ጫሟ አስተሳሰር ስልጠና ላይም አብሮኝ እንደነበረ ልብ ይሏል። ወደ ዋና ጭብጤ ልመለስና ልዑል ወሰን ሰገድ መኮንን ኃይለ ሥላሴ የተቸገሩ ሰዎችን ይረዳሉ የሚል መልካም ዜና ሰማሁ። እናም አንዲት የማውቃት የልዑሉ ደጅ ጠኝ ሴት ድርሰትህን እንዲያሳትሙልህ ብትጠይቅ ይረዱሃል ስላለችኝ ምክሯን ሰማሁ። ለድርሰቴ አሳታሚ አገኘው ስል ከራሴ ጋርም ተማማልኩ። በዚያ ክረምት ከፈረንሳይ ለጋሲዮን እስከ ልዑል መኮንን መኖሪያ ቤት ድረስ ከ6 ኪሎ አዲስ አበባ ዩኒቨርሲቲ ከፍ ብሎ ጠዋት ጠዋት እየተመላለስኩ ልዑል ወሰን ሰገድ ድርሰቴን ተቀብለውኝ እንዲያሳትሙልኝ ብርቱ ደጅ ጥናቴን አጧጧፍኩት። ገና የደጅ ጠኚው አይነትና ብዛት ወሰንም ገደብም ስላልነበረው እንዲህ በቀላሉ የኔ ብጤውን ባለጉዳይ ተቀብሎ የሚያስተናግድ ኃላፊ ሊገኝ አልቻለም። ገሚሱ scholarship ይስጡኝ ይላል። ገሚሱ ለንግድ መቋቋሚያ ገንዘብ ይለግሱኝ ይላል። ገሚሷ ይዩኝና ይሸልሙኝ፣ ይጎብኙኝ፣ ይርዱኝ፣ ይውደዱኝ ብቻ ብዙ ብዙ ትላለች። ገሚሱ ደግሞ ርስትና ሹመት ፈላጊ ምኑ ቅጡ። ለወጣቱ ልዑል የሚቀርቡት ጥያቄዎች ምናልባትም ከአቅማቸው በላይ የሆነባቸው ሳይሆን አይቀርም። እሳቸው ይህን የቸርነት አገልግሎት ለመስጠት ቢሮ የከፈቱት በአያታቸው በአጼ ኃይለ ሥላሴ ዘውድ ላይ የወራሽነት ተስፋ ተሰጥቷቸው ለዚያ ጉዝጓዝ የሆናቸው ዘንድ የሕዝብን ፍቅርና ስሜት ለማማለል ነው እየተባለ በወቅቱ ሲወራ ሰማ ነበረም። አጎታቸውን ልዑል አልጋ ወራሽ አሰፋ ወሰንንም እግራቸውን በጥይት ነድለዋቸው ለእንግሊዝ አገር ሆስፒታል አልጋ የዳረጓቸው እሳቸው ናቸው እየተባሉም ይታሙ ነበርም። እውነቱን ግን እግዜርና ውስጥ አዋቂዎች ብቻ ናቸው የሚያውቁት። እናም አንድ ቀን ከብዙ ቀናት ሰልፍ፣ ዝናብና ውርጭ ፍርቅርቆሽ በኋላ የኔን ድርሰት ረቂቅ የሚቀበልና ለልዑል ወሰን ሰገድ አቅርቦ እንዲታተምልኝ የሚያስደርግልኝ አንድ ኃላፊ ሰው ተገኙ። ክቡር አቶ አበራ ሞልቶት ይባላሉ። በዘመኑ የሠራተኛና ማኅበራዊ ጉዳይ ሚኒስቴር ምክትል ሚኒስትርና የልዑል ወሰን ሰገድ ልዩ አማካሪና የቢሮው ኃላፊ ነበሩ። ስሜን ጉዳዬንና የድርሰቴን ርዕስ ለመቃብር በቃን አስመዝግቤ አስረከብኳቸውና ደጅ ጥናቴን ቀጠልኩ። ምንም ምላሽ ሳልሰማ 1965 ዓመተ ምህረት መስከረም ጠባም አዲስ አበባ ከሚገኘው ከኮተቤው የቀዳማዊ ኃይለ ሥላሴ መምህራን ማሰልጠኛ ተቋም እጩ ተመራጮች አንዱ ሆኜ ገባሁ። እዚያ እያለሁ ባመቸኝ ጊዜ እየተመላለስኩ የድርሰቴን የመታተም ዕጣ ፈንታ ጉዳይ ስጠይቅ ስለ ጉዳዩ እናውቃለን የሚል ሰው ጠፋ። ድርሰቴን ማሳተም ባትችሉም መልሱልኝ እያልኩ ጮኩ። ግና አባ ከና የሚል ጠፋም። የተረከቡኝን ክቡር አቶ አበራ ሞልቶትንም አግኝቼ ማነጋገር ሳይቻለኝ ቀረም። በዚህ ስበሳጭና ሳዝን በ1965 የመምህርነት ሥልጠናዬን ጨርሼ ጎንደር በመምህርነት ተመድቤ እያለሁ የ1966 አብዮት ፈነዳም። በ1966 ዓ.ም. ተስፋ ሳልቆርጥ ወደ ልዑል ወሰን ሰገድ ቢሮ ብቅ ብዬ የድርሰቴን ረቂቅ መገኘት ጉዳይ ለማጠየቅ ስሞክር ዘብ የቆሙ የክብር ዘበኞች ቢሮው መዘጋቱን አረዱኝ። ተስፋ ቆርጬ ተመለስኩ። በ1967 ዓ.ም. መጀመሪያ ላይ ልዑል ወሰን ሰገድም ክቡር አቶ አበራ ሞልቶትም በደርግ መታሰራቸውን ሰማሁ። ይሄኔ ረቂቁን መቼም ቢሆን እንደማላገኘው እርሜን አውጥቼ ተቀመጥኩ። የኋላ ኋላ ከብዙ ዓመታት በኋላ በ1970ዎቹ መጨረሻ ላይ በአዲስ አበባ ዩኒቨርሲቲው የፍልስፍና መምህር በፕሮፌሰር ሰምነር መኖሪያ ቤት ውስጥ በነበረን የእራት ግብዣ ላይ አንድ ያልጠበቅኳቸውን ሰው አገኘሁ። እኚህ ሰው እስር ቤት ሲማቅቁ ለዓመታት ቆይተው የወጡት ክቡር አቶ አበራ ሞልቶት ነበሩ። መልካቸውን ሳየው ማንነታቸው ትዝ አለኝና ጠጋ ብዬ ተዋወቅኳቸው። ስማቸውን ሲያስተዋውቁኝ በእርግጥም እኛ ድርሰቴን የተረከቡኝ ሰው ኖረዋል። ጥቂት ሳጨዋውታቸው ከቆየሁ በኋላ የድርሰቴን ረቂቅ ለሳቸው ሰጥቼ እንደነበረ ስነግራቸው አበራ ለማነህ ሲሉ ሙሉ ስሜን አስታውሰው ጠየቁኝና ድርሰቴ ከሳቸው ዘንድ ዛሬም እንዳለና ልወስደው እንደምችል አበሰሩኝ። የተሰማኝን ልዩ ደስታ እጅግ በሚያስገርም ሁናቴ እዚያ ለተሰበሰቡት ሁሉ መግለጼ ዛሬም ድረስ ሳስታውስ ልዩ ስሜትን በውስጥ ያሳድራል። ክቡር አቶ አበራ ሞልቶት ለብዙ ዓመታት እስር ላይ በነበሩት ዘመን ሁሉ ይህንን ያደራ ንብረት በቤተሰቦቻቸው አስጠብቀው ለእኔ ለባለቤቱ ማስረከባቸው የቀድሞ ሰዎቻችን ጥብቅነት በእጅጉ አጉልቶ የሚያሳይ ነው። እንዲህ ያለ አደራን ጠባቂ ትውልድ አያሳጣን። ሐምሌ ወር የግርማዊ ቀዳማዊ ኃይለ ሥላሴ 125ኛ የልደት በዓል በዋቢ ሸበሌ ሆቴል ሲከበር ተጋባዥ ከሆኑት እንግዶች መካከል አንዱ ነበርኩ። እናም ምናልባት ክቡር አቶ አበራ ሞልቶትን እዚያ ባገኛቸው ብዬ በወዳጄ በወይዘሪት መሰበ ወርቅ ቅጣው የኢትዮጵያ ቅርስ ባለአደራ ማኅበር ዋና ሥራ አስኪያጅ አማካኝነት ማፈላለግ ጀመርኩ። ወይዘሪት መሰበ ወርቅ አደራዬን ጠብቃ ከበርካታ ተጋባዥ እንግዶች መካከል አፈላልጋ አገኘችልኝ። እኒህን የግርማዊ ቀዳማዊ ኃይለ ሥላሴ መታሰቢያ ማኅበር የሕዝብ ግንኙነት ኮሚቴ ሰብሳቢ የሆኑትን ክቡር አቶ አበራ ሞልቶትን በመልካም ጤንነትና በተነቃቃ መንፈስ ላይ ሆነው በድጋሜ ከብዙ ዓመታት በኋላ በአካል ሳገኛቸው ደስታዬ ወሰን አልነበረውም። ማንነቴን ገና ሳስታውሳቸው በርትተሃል፣ በየጊዜው የምጽፋቸውን ጽሑፎች ሁሉ አነባቸዋለሁ፣ እንኳን ዳግም ተያየን አሉኝ።